Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የምትገኙ በመካ በመዲና የምትኖሩ ሰዎች ለእንደዚህ ያሉ ቦታዎች የሚኖራችሁ ስሜት ሁሌም አዲስና ትኩስ እንደሆነ እንዲቆይ የማድረግ ስራ መስራት አለባችሁ። በንባብ ሊሆን ይችላል። ለምሳሌ እዚህ ዳር መዲና ላይ ያየሁት ነገር ምንድነው? ሰውየው በመዲና ዙሪያ ራሱ ኪታብ አዘጋጅቷል። ያ ኪታብ ያዘጋጀው ሰው የኤግዚቢሽኑ ባለቤት ራሱ በዚሁ ጉዳይ ላይ specialize አድርጎ የሚሰራ ነው። እንደውም እኔ ለሀገራችን መጽሐፍ ለሚተረጎሙ ለሚጽፉም ሰዎች ራሱ አደራ የምለው መካና መዲናን አስመልክቶ የሚያስታውሱ መጽሐፎች አናይም በሀገራችን። እኔ አሁን ወደዚህ አገር ከመምጣቴ በፊት የተወሰኑ ነገሮችን ለማንበብ ሞክሬ ነበር ማለት ነው። ግን አጥጋቢ ሆኖ አላገኘሁትም። በተወሰነ መልኩ አምር ካሊድ፣ ዶክተር አምር ካሊድ የጻፋቸው መጽሐፎች የተተረጎሙ እሱ ላይ የተወሰነ ነገር አግኝቻለሁ። የተወሰኑ ቦታዎች ላይ ነው እንደዚህ ያለ ነገር ያገኘሁት እንጂ በዛ አይነት መልኩ በሀገራችን ቋንቋዎች የለም ማለት ይቻላል። መዲና ያለው ቦታ አሁን የሌሎች ሀገሮችን በምታይበት ጊዜ እያንዳንዱን ታሪካዊ አሰር ያለበትን በካርታ ጭምር፣ በካርታ ጭምር በሀገራቸው አዎ፣ ሲመጡ ራሱ ገና እዛ መዲና የምታገኛቸው ሰዎች፣ መካ የምታገኛቸው ሰዎች ራሱ ተረድተውት ነው የሚመጡት። በጽሁፍ አለ፣ በካርታ አለ። ሀታ ራሱ መዲና ያሉ ሰዎች የማያውቋቸውን ቦታዎች ሁሉ እነሱ እንደዚህ ያለ ቦታ ውሰዱኝ እያሉ ሁሉ ይሄዳሉ። ካርታ ሁሉ አላቸው፣ ዱዓ የሚያደርጉበታል። ሀታ ራሱ ኡምራ የሚያደርጉ ሰዎችን በምታይበት ጊዜ የሌሎች አገሮች ተመሳሳይ ልብስ ለብሰው እዛ ያሉ travel agency ዎች ራሱ ሁሉም ነገር arrange አድርገውላቸው ለኡምራ ይመጣሉ። አንድ ላይ ተሰብስበው በጋራ ዱዓቸውን እያደረጉ ኡምራቸውን ያደርጋሉ። የእኛም በምታይበት ጊዜ በዛ አይነት መልኩ ያው መጅሊሱም እንደምታውቀው ነው በሀጅ ዙሪያ ይሄም መስተካከል አለበት ብዬ አስባለሁ። እንግዲህ ያው ሪያድ እንግዲህ ዛሬ በወንድሞች ግብዣ በተለይ አንተን አላህ ኸይር ጀዛን አላህ ይክፈልህ ወደ ሪያድ መጥቼ ጀማዓውን እንድዘይርና ለአፍሪካ ቲቪም ደግሞ ዋናው የአፍሪካ ቲቪ የሪያድ ቢሮም እዛም ለረመዳን የሚሆኑ አንዳንድ ፕሮግራሞችንም ለመቅረጽ እዚህ ያሉ ወንድሞችንም ለመዘየር እንዲሁም ዛሬም የተወሰነ ፕሮግራም እንግዲህ በእነሱ መክተብ በኩል ይኖራል። ኡመል ሐማም መክተብ እዛም ላይ እንደዚሁ ከኢሻ በኋላ ፕሮግራም ይኖራል። በነገው ዕለት ደግሞ ለመርሳ መድረሳ ገቢ ማሰባሰቢያን ፕሮግራም ይኖራል። እዛም ላይ ይገኛለሁ። እንደ አጠቃላይ እንግዲህ በሀቂቃ ሳውዲ አረቢያ ቆይታዬ በጣም አጭር ቢሆንም እጅግ አስደሳችና በተለይ በጅዳ ያሉ ወንድሞችን በጣም አድርጌ ማመስገን እፈልጋለሁኝ። እነ ወንድም ጀማል እና አቡ ፊርዶስ ሌሎችም በጣም ኸይር ጀዛቸውን አላህ ይክፈላቸው። ልዩ ፕሮግራም በአጭር ጊዜ በሁለት በሶስት ቀን ውስጥ አዘጋጅተው የተለያዩ ሽልማቶችን አዘጋጅተው ላደረጉልኝ ነገር በጣም ማመስገን እፈልጋለሁ። መካ በቆየሁበት ጊዜ ወንድም እስክንድር እነ መሐመድ ወላው ሌሎችም መዲናም እነ ሚስባህ ሌሎችም ሁሉ ላደረጉልኝ መስተንግዶ በጣም አመሰግናለሁ። ሪያድም እንግዲህ አንተም አብድረዛቅም እነ ሙሀጅሩም ሌሎቹም እንግዲህ ኸይር ጀዛቸውን አላህ ይክፈላቸው። ከወንድሞችም ጋር በሰፊው ዛሬ ማታ ከኢሻ በኋላ በኡመል ሐማም በእነ አብዱል መናን መክተብ እዛ እንገናኛለን። ወንድም ዩኑስ እንግዲህ እንኳን ደህና መጣህ እያለ ነው comment ላይ ደውሎ፣ ግን እንኳን ደህና መጣህ እንኳን አላለኝም። እንግዲህ እዚህ ያው ለማንኛውም ኢንሻአላህ ወቀሳውን ስንገናኝ ወቅሰዋለሁ። ስራ ላይ ሆኖ ሊሆን ይችላል። ለማንኛውም እንኳን ደህና ቆየኝ ወንድም ዩኑስ። እንግዲህ የሼክ ሰይድን ደርስ በማስተላለፍ ነበር የምናውቀው። እኔ ከሼክ ሰይድ ጋር አብሮ ይሄዳል ብዬ ነበር ገምቼ የነበረው ወደ ኢትዮጵያ። እንግዲህ ያው እሱ እዚሁ ቀርቷል። ለማንኛውም እህት ወንድሞች ኸይር ጀዛችሁን አላህ ይክፈላችሁ። በዚህ አጋጣሚ እንግዲህ ውድ ጊዜዋን ሰውታ ይህንን ቆይታ እንዳደርግ ለፈቀደችልኝ ባለቤቴም ሀምዚያ አላህ Subhanahu Wa Ta'ala ኸይር ጀዛዋን አላህ Subhanahu Wa Ta'ala ይክፈላት። እንግዲህ ጊዜን እያራዘምኩ እያራዘምኩ ነው እንትን እያልኩ ወደ ኢትዮጵያ ለሁለት ወር መጣሁ፣ 15 ቀን ጨምሮ አሁን ደግሞ ለዑምራ 15 ቀን ጨምሬ ነው ያለሁት። 15 ቀን ስል ያው እንግዲህ በመጪው ቅዳሜ ወደ ከሪያድ ወደ ጅዳ ሄጄ በዛው ወደ ኢትዮጵያ መለሳለሁ ማለት ነው። ለሁሉም ነገር ኸይር ጀዛችሁን አላህ ይክፈላችሁ። እዛ ከሄድኩ በኋላ ደግሞ በኢትዮጵያም ሆነ በሳውዲ የነበሩኝን ቆይታዎች በሰፊው ለማቅረብ ሞክራለሁ። ወንድሜ አብዱል መናን በሪያድ ቆይታ እንግዲህ አንተም ላደረክልኝ መስተንግዶ በጣም ኸይር ጀዛን አላህ ይክፈልህ። ከዚህ ቀደም እንግዲህ በተለያዩ እንቅስቃሴ የምናውቃቸው ወንድሞች ቢኖሩም አሁን ካለው የኑሮም ሁኔታ ይሆን በተለያየ መንገድ የመቀዛቀዝ አይነት ነገሮች ይኖራሉ። ሀቂቃ በተለይ በዚህ የሳውዲ አረቢያ ያለው የኑሮ ሁኔታ በጣም ፈታኝ እንደሆነ አውቃለሁ።
ግን እንደ አጠቃላይ የማስተላልፈው ነገር ለዲን እንቅስቃሴ በምናደርግበት ጊዜ ምቾት በሚኖር ጊዜ ብቻ ሳይሆን ችግርን በሚያጋጥምበት ጊዜ ጥርስን ነከስ አድርጎ ለዲን የሚሰራውን ስራ በተቻለ አቅም በተለይ የዳዕዋውን እንቅስቃሴ የመሰባሰቡን እንቅስቃሴ እንዳይቋረጡ ጥረት ማድረግ ያስፈልጋል እንጂ በምቾት ጊዜ ብቻ ከሆነ የምትሰባሰበው ችግር በሚመጣበት ጊዜ የምትበተን ከሆነ አስቸጋሪ ነው ማለት ነው። ምክንያቱም በመካም በመዲናም እንዳየሁት ሶሃቦች ያን ሁሉ መስዋዕትነት የከፈሉት ያን ሁሉ ነገር ያደረጉት በምቾት ጊዜ አይደለም ማለት ነው። ድንጋይ ላይ ሆዳቸውን እያሰሩ ነው ብዙ መከራዎችን ብዙዎችን ያሳለፉትና እንግዲህ እኔንም ሆንኩ ሌሎችን በምቾት ጊዜ ብቻ ሳይሆን በሌሎችም ጊዜያቶች ሁሉ የበለጠ ጠንክረን ለኡማችን ከሚሰሩት ባሮቹ አላህ ያድርገን ነው የምለው። እንግዲህ ስለተከታተላችሁ እናመሰግናለን። እንግዲህ በምሽት የሚኖረውን ፕሮግራም ኢንሻአላህ አላህ ካለ በላይ በሚተላለፍ ከሆነ በዛው እንገናኛለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ማጠቃለያ የምትለው ነገር ካለ ደግሞ ያው ራሴው ጋዜጠኛ ሆንኩና ማይኩን ቀማሁት። ጀዛኩሙላህ ኸይር።
አላ ኩል ሐል ያው ወንድሞችና እህቶች ያው አብዱራሂም እንግዲህ ያስተላልፍልንን መልእክት ሁላችሁም ሰምታችኋል። እንዲሁ ደግሞ ያጋጠመውንም ነገር ካመጣጡ ጀምሮ እዚህ መካም ከደረሰ በኋላ እንዲሁ መዲናም ያሳለፈውን ቆይታ ወንድሞችም ያደረጉለት አቀባበልና መስተንግዶ እንግዲህ አካፍለውናል፣ አጫውተውናል። አላህ Subhanahu Wa Ta'ala ይጠብቀው። አላህ እንግዲህ አሁንም ጠብቆት እድሜውን አርዝሞልን እንዲሁ ለዲን ከዚህ በፊት ያው እንደሰራው አሁንም ኢንሻአላህ ጨምሮ ጨማምሮ እንደሚያገለግልና ኢንሻአላህ ሙስሊሞቹን የሚጠቅሙ ነገሮች ላይ እንደሚሰራ ህይወቱን ከዚህ በፊትም እንግዲህ ሁላችሁም የምታውቁት ነው። እንግዲህ አላህ ያድርገው እንላለን። ኢንሻአላህ ዛሬ ማታ ቅድም አብዱራሂም ወንድሜ እንዳለው በሪያድ ኡሙል ሐማም አካባቢ የሚገኘው የዳዕዋ ቢሮ እዛ እንገናኛለን ኢንሻአላህ ኢሻ ላይ። ያው ይቅርታ ግን ለሴቶች ቦታ የለም፣ ወንዶች ብቻ ናቸው። ኢንሻአላህ እንግዲህ ምናልባትም አላህ ከፈቀደ ለወደፊት እናደርግ ይሆናል። ሌሎችንም አላህ እንግዲህ ድጋሚ ከተመለስክ ማለት ነው
ኢንሻአላህ አላህ እንዲደጋግምልኝ በዚሁ አጋጣሚ ዱዓ እንዲያደርጉልኝ አማና። አሚን አላህ አሚን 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 ኢንሻአላህ።
እንግዲህ አንዱ የአምስት የአርካን እስላም አንዱ የሆነው ሐጅን ማድረጉ እንግዲህ ትልቅ ነገር ነው፣ ትልቅ ስጦታ ነው። አላህ Subhanahu Wa Ta'ala እሱን የሚያሳካልህ ዱዓ ታደርጉላታላችሁ።
አሚን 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 አሚን።
ድጋሚ ይዘይረን።
እናንተንም አላህ ይወፍቃችሁ።
አሚን አሚን ኢንሻአላህ። አሁን እንግዲህ መግሪብ ሰላት ደርሷል። መስጂድ አካባቢ ነው ያለነው። እንግዲህ ሪያድ ብዙም እንትን አልነውም። ኢንሻአላህ እስቲ ነገም የሚኖረን ቆይታ ይሆናል ይኖራል ኢንሻአላህ።
ኢንሻአላህ
የተለያዩ ፕሮግራሞችም አሉት። እነሱን ፕሮግራሞች አብረን ያኔ ኢንሻአላህ እንትን ምንል ይሆናል። ምናልባትም ካስፈለገ ኢንሻአላህ አንዳንድ መልእክቶች ካሉ በመሃል ብቅ ብለን
ኢንሻአላህ ኢንሻአላህ።
طيب ቀኑን እንዲያራዝም እያሉ ነው ያለው።
ቀኑን እንኳን አላራዝምም ኢንሻአላህ በሌላ ጊዜ ባይሆን በአላህ ፍቃድ በሰፊው ለመምጣት እሞክራለሁ። ለአሁን ግን እንግዲህ አላህ ጊዜውን በረካ አላህ እንዲያደርግልን አላህን እንማጸነዋለን። ጀዛኩሙላህ ኸይር።
ወያክ ባረከላሁ ፊክ። እንግዲህ ሪያድ በተወሰነ መልኩም እንግዲህ ያው በወሬም busy አድርጌሃለሁ።
ኢንሻአላህ አብሽር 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 አብሽር። ከወንድሞች ከእህቶች ጋር ስላገናኘኝ አንተንም ኸይር ጀዛህን አላህ ይክፈልህ። ያው ኢትዮጵያ ውስጥ ዋይ ዋይ እንጂ ዋይፋይ ስለሌለ አድማጭ ተመልካቾችም
ነበረ
ረጅም ጊዜ ጠፍቼ ነበረ። ጀዛኩሙላህ ኸይር ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢንሻአላህ እኛም መስጂድ ጋር ደርሰናል። መግሪብ የምንሰግድበት ኢንሻአላህ እዚህ ይሆናል።
ኢንሻአላህ ጀዛኩሙላህ ኸይር። በዱዓ እንረሳሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።